الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ይህ የኹዝ ዐቂደተ ኪታብ ክፍል 8 ትምህርት ይሆናል። ዛሬ የምንጀምረው ከ32ኛው ጥያቄ ይሆናል። كيف نرد سؤال الشيطان من خلق الله። كيف نرد እንዴት መልስ መስጠት እንችላለን? سؤال الشيطان የሸይጣንን ጥያቄ እንዴት መልስ እንስጠው? ምን የሚለው ጥያቄውን? من خلق الله አላህን ማን ፈጠረ የሚለውን የሸይጣን ጥያቄ እንዴት እንመልሰው? መልስ፣ إذا وسوس الشيطان ሸይጣን የወሰወሰ ጊዜ፣ لأحدكم አንዳችሁን የወሰወሰ ጊዜ፣ هذا السؤال ይህንን ጥያቄ በመጠየቅ አላህን ማን ፈጠረው ብሎ ከጠየቀ፣ فليستعذ بالله ያ ግለሰብ ይሄ ብዥታ የመጣበት ይሄ ጥየቃ የመጣበት ሰው በአላህ ይጠበቅ ከተረገመው ሸይጣን ማለት ነው። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم። ከሸይጣን ጉትጎታ ባገኘህ ጊዜ በአላህ ተጠበቅ፣ እነሆ አላህ ማለት ሰሚና አዋቂ ነው። እንግዲህ ሸይጣን ነው ይህን ጉትጎታ ያመጣው። እኛ ደግሞ ከሸይጣን የምንጠበቀው በማን ነው? ይሄ ራሱ ኢባዳ ነው። በአላሁ ስብሓነሁ ወተዓላ ነው ጥበቃን የምንሻው ማለት ነው። ወአለመነ ረሱሉ መልእክተኛው ደግሞ ሰለላሁ ዐለይሂ ወሰለም አስተምረውናል። እንዲህ አይነት ጥያቄዎች ሲመጡብን እንዴት መልስ እንደምንሰጥ ማለት ነው። አነሩደ ከይደ ሸይጣን የሸይጣንን ተንኮል እንዴት ብለን መልስ እንደምንሰጥ፣ ወነቁል እንድንልም ታዘናል። አመንቱ ቢላሂ ወሩሱሊህ በአላህና በመልእክተኞቹ አምኛለሁ በሉ ተብለናል። ይሄ እንግዲህ ራሱ መጠበቂያ ነው። ለየትኛው አላህን ማን ፈጠረው እያለ ለሚወሰውሰን ማለት ነው። ሌላም ደግሞ መጠበቂያ አስተምረውናል ነቢዩ ሰለላሁ ዐለይሂ ወሰለም። ምን የሚል? ቁል ሁወ አላሁ አሐድ በል አላህ አንድ ነው። አላሁ ሶመድ አላህ የፍጡራኑ ሁሉ መጠጊያ ነው። ለም የሊድ ወለም ዩለድ አልወለደም አልተወለደም። ወለም የኩን ለሁ ኩፉወን አሐድ ለእርሱ ደግሞ አንድም ቢጤ የለውም። በቃ እሱን የሚመስለውም ቢጤም አጋርም የለውም ማለት ነው አላህ። የዚህ አንቀጽ የወረደበት ሰበቡን እስቲ እንመልከት። አስባብ ኑዙል ይባላል። የወረደበትን ሰበብ ሰዎች መጡና አጋሪያን ማለት ነው ከሃዲ ህዝቦች ረሱል ሰለላሁ ዐለይሂ ወሰለምን የጌታህን ዝርያ ንገረን አሏቸው። ተመልከቱ፣ ይሄ እንግዲህ ጌታህን ማን ፈጠረው እንደሚለው አይነት ጥያቄ መሆኑ ነው። ምክንያቱም ይሁዳዎች የሚያመልኩት ኡዘይርን ነው። ምን ብለው በመገመት ኡዘይር የአላህ ልጅ ነው ብለው ነው የሚገምቱት። አላህ ግን ልጅ የለውም፣ አልወለደም አለ፣ አልተወለደም እሱ ራሱ። ነሷራዎች ደግሞ ማንን ነው የሚያመልኩት? ኢሳን ነው የሚያመልኩት። ነቢዩላህ ኢሳን ማለት ነው አለይሂ ሰላም። አልታዘዙም። ምን ይላሉ? ጭራሽ አምላክ ራሱ ነው መርየም የወለደችው ይላሉ። አላህ ደግሞ አልወለደም አልተወለደም አለ። ስለዚህ መጡና ምን አሉ? እሺ መሐመድ ያንተስ ጌታ ዝርያው ምንድን ነው አሉ። አባቱ ማን ነው እናቱ ማን ነው ወደሚለው ሊገቡ ማለት ነው። ይሄ አንቀጽ ወረደ። የተውሂድ አንቀጽ ሱረቱል ኢኽላስ በመባል የምትታወቀው ቁርአንን አንድ ሶስተኛ የምትተካከል የሆነችዋ ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸው ከአንደበታቸው አይደለም የሚናገሩት፣ እንዲሁ ወህይ የወረደላቸው ነው። ሁወ አላሁ አሐድ አላህ አንድ ነው። አላሁ ሶመድ የፍጡራኑ ሁሉ ደግሞ መጠጊያ እሱ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም። ይኸው በደንብ ይሰመርበት። ይሄ እንግዲህ ባህሪው ነው፣ ዘር የለውም። ወለም የኩን ለሁ ኩፉወን አሐድ አንድም ደግሞ ለሱ ቢጤ የለውም። በቃ አምሳያ የለውም፣ ቢጤ የለውም። ይሄ ራሱ ታላቁ ተውሂድ ይባላል ማለት ነው። ثم ليتفل عن يساره ثلاثا፣ በግራው ሶስት ጊዜ እትፍ እትፍ ይበላሉ። ከዛስ وليستعذ من الشيطان፣ ከሸይጣንም ይጠበቅ፣ ولينته ይቆጠብ ይከልከልም። فإن ذلك ይህ እኮ يذهب عنه ሐሳቡን ያስወግድለታል፣ ሐሳቡ ይወገድለታል። እነዚህን ነገሮች ሲጠቀም ማለት ነው፣ ሸሪዓው ያዘዘባቸው ስለሆኑ። هذه خلاصة الأحاديث ይህ እኮ የሐዲሱ ጭብጥ ነው አሉ። እንግዲህ ከተለያየ ሐዲስ ነው ጨማምቀው መልሱን ያመጡት እሳቸው ሸህ መሐመድ ጀሚል ዘይኑ። الصحيحة ትክክለኛ የሆኑ ሐዲሶች الواردة في البخاري ومسلم وأحمد وأبي داود፣ ቡኻሪ ላይ፣ ሙስሊም ላይ፣ ኢማሙ አሕመድ ላይና አቢ ዳውድ ላይ የተጠቀሱ ናቸው። እነዚህ ሁሉ ሐዲሶች እነሱን ጨምቄ ነው ያመጣሁት አሉ። ስለዚህ የሰው ልጅ ፍልስፍና ውስጥ ሊገባ አይገባውም ማለት ነው። አላሁ ስብሓነሁ ወተዓላ ማለት ሁሉን የፈጠረ ብቸኛው ተመላኪ ለሱ ስምና ባህሪያት ያሉት አንድ አምላክ አላህ ነው። እኛ በቁርአንና በሐዲስ ስለሱ የተነገሩንን ብቻ እንጂ የምንይዘው አይምሯችንን ተጠቅመን እቺን ደካማ ጠባብ አይምሮ ይዘን ማለት ነው ያልተነገረንን መፈላሰፍ የሸይጣን መጫወቻ መሆን ነው ማለት ነው። ሌላው አላሁ ስብሓነሁ ወተዓላ ሁሉን ነገር በማድረግ ላይ ቻይ መሆኑን ልናቅ ይገባናል ማለት ነው። 33ኛ ጥያቄ ማለት ነው። هل يسبب الشرك الأكبر الخلود في النار؟ هل يسبب ምክንያት ሰበብ ይሆናልን? الشرك الأكبر ታላቁ ሽርክ الخلود في النار እሳት ውስጥ ዘውትር ለመኖር ሰበብ ይሆናልን? መልስ፣ الشرك الأكبر ትልቁ ሽርክ يسبب الخلود في النار እሳት ውስጥ ዘላለም ለመኖር ጀነት ላለመግባት እሳት ውስጥ ዘውታሪ ለመሆን አዎን ሰበብ ይሆናል። قال الله تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ إنه من يشرك بالله እነሆ በአላህ ላይ ያጋራ ሰው فقد حرم الله عليه الجنة በሱ ላይ በእርግጥ ጀነትን እርም አደረገበት። ومأواه النار መኖሪያውም እሳት ነው፣ መመለሻ የለውም ወደ ጀነት። ሌሎች ወንጀሎችን የሰራ ሰው ለሰራው ወንጀል ብቻ ተቀጥቶ ተውሂድ ካለው ወደ ጀነት ይመለሳል። በል እንዲያውም አላህ ከፈለገ ሳይቀጣ ሁሉ ጀነት ሊያስገባው ይችላል። ይሄ ግን በሽርክ ላይ የሞተ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀና ጀነትን በሱ ላይ እርም አድርጎበታል አለ። በደለኛ ነውና ነፍሱን በድሏል፣ አላህ ላይ አጋርቷልና። ታላቁ በደል ደግሞ ማለት ሽርክ ነው። ወመእዋሁ ናር መኖሪያው እሳት ነው። ወማ ሊዛሊሚነ ሚን አንሷር ለበደለኞች ረዳት የላቸውም ይላል አላሁ ስብሓነሁ ወተዓላ። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ መን ለቂየ አላህ አላህን የተገናኘ ሰው ዩሽሪኩ ቢሂ በአላህ ላይ እያጋራበት ደኸለ ናር እሳት ይገባል አሉ። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። 34ኛ ጥያቄ هل ينفع العمل مع الشرك هل ينفع ይጠቅማልን? العمل ስራ መስራት ይጠቅማልን? مع الشرك ከሽርክ ጋር ስራ መስራት ይጠቅማልን? መልስ 34ኛ መልስ لا ينفع العمل ስራ እኮ ምንም ጥቅም የለውም፣ ዋጋ የለውም የፈለገውን ያህል ቢለፉለት مع الشرك ከሽርክ ጋር አብሮ ከሆነ በአላህ ላይ እያጋሩ የፈለገውን ያህል ስራ ቢሰሩ ዋጋ የለውም፣ ተቀባይነት የለውም። ስራቸውን ሁሉ ድምጥማጡን ያጠፋዋል። ሊቀውሊሂ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ማስረጃችን ነው። ስለነማን ሲያወራ የተናገረው? አኒል አንቢያ ስለ ነቢያት ሲናገር የተናገረው ማለት ነው። ስለ እነሱ ሲጠቅስ ማለት ነው። ይሄ አሁን የምንነጋገረው አንቀጽ የትኛው ነው? ወለው አሽረኩ አለ አላሁ ስብሓነሁ ወተዓላ ቢያጋሩ ኖሮ ለሐቢጠ ዐንሁም ማ ካኑ ያዕመሉን ይሰሩት የነበረው በጠቅላላ ይታበሳል አለ። በቃ የሰሩት መልካም ስራ በጠቅላላ ሽርክ ቢሰሩ ይታበሳል አለ። በአላህ ይሁንባችሁ እስቲ ስለነማን ይሆን አላህ እንደዚህ ያለው? ልጥቀስላችሁ። 18ቱን ነቢያት ገድላቸውን ያወራው። እነዚህ እኮ ከመልካሞች ነበሩ፣ እነዚህ እኮ ከሙህሲኖች ነበሩ፣ እነዚህ እኮ ከተመሩት ነበሩ እያለ ጠቀሳቸውና ወርዶ ግን ምን አለ? ወለው አሽረኩ ቢያጋሩ ኖሮ ለሐቢጠ አንሁም ማ ካኑ ያዕመሉን ይሰሩት የነበረው በጠቅላላ ይታበሳል አለ። አንደኛ አላህ ፍጹም ወዳጅ አድርጎ የያዘው ኢብራሂምን የጠቀሰው፣ ሁለተኛ ኢስሐቅን የጠቀሰው፣ ሶስተኛ ነቢየላህ ያዕቆብን የጠቀሰው፣ አራተኛ ኑሕን የጠቀሰው፣ አምስተኛ ዳውድን የጠቀሰው፣ ስድስተኛ ሱለይማንን የጠቀሰው፣ ሰባተኛ አዩብን የጠቀሰው፣ ስምንተኛ ዩሱፍን የጠቀሰው፣ ዘጠነኛ ሙሳን የጠቀሰው፣ 10ኛ ሐሩንን የጠቀሰው፣ 11ኛ ዘከርያን የጠቀሰው፣ 12ኛ የሕያን የጠቀሰው፣ 13ኛ ኢሳን የጠቀሰው፣ 14ተኛ ኢልያስን የጠቀሰው፣ 15ኛ ኢስማኤልን የጠቀሰው፣ 16ኛ የሰዓን የጠቀሰው፣ 17ኛ ዩኑስን የጠቀሰው፣ 18ኛ ሉጥን የጠቀሰው። እነዚህን ሁሉ ነቢያት ከመልካም ሰሪዎች ነበሩ፣ እንዲህ እንዲህ ሰሪዎች ነበሩ ካለ በኋላ እዚህ ጋር ግን ምን ነገረን አላህ? ወለው አሽረኩ ቢያጋሩ ኖሮ ለሐቢጠ አንሁም ማ ካኑ ያዕመሉን። አላህ ይጠብቀን። የሰሩት ስራ በጠቅላላ ይታበስባቸዋል አለ። ስለዚህ ከባድ ጥንቃቄ ልናደርግ ግድ ይለናል የአላህ ባሪያዎች ሆይ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ከጌታችን ሐዲሰል ቁድስን ይዘው ሲነግሩን እንዲህ አሉ። አላህ ምን አለ? አነ አግነ ሹረካኢ አን ሽርክ መን ዐሚለ ዐመለን አሽረከ መዒ ፊህ ገይሪ ተረክቱሁ ወሽርከህ ረዋሁ ሙስሊም። አነ አግነ ሹረካኢ አን ሽርክ፣ እኔ ሰዎች ለእኔ አጋር ያደረጉትን ፍጡሮች የሚያጋሩኝ ከመሆን የተበቃቃሁ ነኝ አለ። ሸሪክ አይፈልግም፣ አጋር አይፈልግም፣ ለሱ አጋር የለውምና ማለት ነው። መን ዐሚለ ዐመለን ስራን የሰራ ሰው አሽረከ መኢ ፊህ ገይሪ ከኔ ውጭ ያለን አካል ከኔ ጋር አብሮ ያጋራ የያዘ አለ ተረክቱሁ ወሽርከህ እሱንም ሽርኩንም እተወዋለሁ አለ። ሱብሓነላህ። ስለዚህ ምን ተሻለን የአላህ ባሪያዎች? ይሄ አቂዳ የተባለው ጉዳይ በጣም ትኩረት ሊሰጠውና እኛም ነፍሳችንን በዚህ መንገድ ላይ ይሄን በእውቀት ልንተገብር ይገባናል ማለት ነው። ሽርክ ማለት እንግዲህ ተመልከቱ ምን ያህል ስራን ዱቄት እንደሚያደርግ። የ18 ነቢያት ስራ ያን ሁሉ ገድል የፈጸሙ፣ ኢብራሂም እሳት ላይ የተወረወረ፣ ሌሎች እንደዚሁ ስንት መከራ የደረሰባቸው በሽርክ ምክንያት ይሄን ያህል አደጋ ካጋጠማቸው እኛስ ያላህ ባሪያዎች ቢያጋሩ ኖሮ ስራቸው ሁሉ ይታበስ ነበር ነው ያለው። እንንቃ ያላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ እኛንም ዝርያዎቻችንም ከሽርክ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።